ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ ያለ የሚቆጨን ነገር ያልሞከርነው ነገር ካለ ነው። ሞክረኑ ካልተሳካ እንዳይቆጨን ደግሞ በምንም ታምር ምንም ምድርና ሰማይ ያልፋሉ እንኳን ተብለህ ብትባል ተስፋ መቁረጥ የለብህም።
ትልቁ ነገር እንዴት በትንሽ ነገር ይገኛል? እና በትንሽ ነገር የሚገኝ ከሆነ እንዴት ብዙ ትልቅ ሰዎች አይገኙም ነበር? ትልቅ ነገር የሚገኘው ብዙ ትልቅ ነገር ከፍለህ ነው። አከርክሶህ፣ መከራ አሳይቶህ፣ አስጨንቆህ፣ ተስፋ አስቆርጦህ ነው የምታገኘው ትልቅ ነገር ላይ ለመድረስ። ትልቅ ነገር ስትገፋ በትልቁ አንተ መግፋት አለብህ። በትልቅ ከተገፋ በትልቁ መግፋት አለብህ። ቦታ ለመያዝ እደርሳለሁ የምትለው፣ አደርገዋለሁ የምትለው ነገር እጣው ያለው አንተ ጋር ነው። ልብህ ነው ትኬቱ የሚቆርጠው፣ አንተ ነህ የምትደርሰው። ማንም ገፍቶ አዝሎ የሚያደርስህ ሰው የለም። መከራና ችግር የለውም ወይ? እንዲያውም መከራና ችግር ከሌለው ስራውን ተወው፣ ፍሬ የለውም። ያለምንም ነገር የሚያድገው ሙጃ ነው። ሙጃ እድሜ የለውም። ፀሐይ ብቅ ሲል ይሞታል። መልካሙ ዘር ግን መከራውን አይቶ ነው የሚያድገው። ካደገ በኋላ ግን የሚነቅለውና የሚገፈትረው የለም።
Successful ለመሆን sacrifice መኖሩን ማወቅ። በሌላ ቋንቋ there is no success without sacrifice። Simple ነው። ይህን ሰዎች ማወቅ አለባቸው። Really successful እንዲሆን ከተፈለገ ቆንጆ ነገር አገኛለሁ ግን ምንም ነገር sacrifice አላረግም ልትል አትችልም። ድካምም ይሁን ምናምንም sacrifice የምታደርገው ነገር አለ። ትልቅነት በልብስ፣ ትልቅነት በሀብት፣ ትልቅነት በምናምን ብቻ አይደለም። ትልቅነት ሌላ መለኪያም አለው። Okay? ብዙ ልብስ ሳይኖርህ፣ ብዙ መኪናም ሳይኖርህ ብዙ ነገሮች አስተዋጽኦ ልታደርግ ትችላለህ። እና ትልቅነትን የምትለካበት መንገድ ይለያል።
ሁሉ ሰው እድል ከተሰጠው እኩል ነው የሚል ስሜቴ በቃ ትልቅ ትልቁ የህይወት lesson ያገኘሁት ሱዳን እያለ እና በጣም በጣም ከባድ ነበር ኑሮ። በዛ ሙቀት፣ በዛ አዋራ፣ በዛ ድህነት፣ በዛ ደረጃ ስራ እየሰራን ምን አደረገኝ መሰለህ? በቃ ሁሉ ሰው እድል ከተሰጠው እኩል ነው የሚል ስሜቴ በቃ ትልቅ ነው። ለዚህ ነው ብዙ ጊዜ ከሰራተኞች ጋር በጣም ጥሩ አይነት relationship ያለኝ እና ሲጠርጉ ጠርጌ ስለነበር ይገባኛል፣ ሲወለውሉ ይገባኛል፣ ሌላም ስራ ሲገቡ ይገባኛል። በየቦታው ያለው በየደረጃ ያለው ስራ ያለፍኩበት ስለሆነ እንዲያውም ሀገሬ ሳይሆን በሰው ሀገር ላይ።
ድህነት ማለት ለእኔ አይረዳኝም። ለምሳሌ አንድ ሰው ሊስትሮ ስለሆነ ድሃ ነው ማለት አልችልም። ገባ ያው አንዳንቱ አንድ እንጀራ ነው የሚበላው፣ ኑሮ ነው የሚኖረው። ግን ድህነት ያለህበትን መጥላት ነው። አሁን የያዝከውን ነገር መጥላት ነው ለእኔ ድህነት ብዬ የማስበው። ሌላ ግን በየትኛውም size ብትኖር እስከ መኖር ነው። በየትኛውም ደግሞ ደስተኛ ሆነ መኖር ትችላለህ። ራስን ይሄ ነው እኔ በዚህ በህይወት ውስጥ የተማርኩት ነገር ቢሆን እስር ቤት ውስጥም ደስተኛ ሆነ መኖር ትችላለህ።
ገንዘብ በጣም sensitive ነገር ነው። ሁለት ስለት እንዳለው ቢላ ነው ትላለች እናቴና አንዱን ቢላ በዚህ ስለት ካወክበት መንገድን ይከፍትልሃል፣ ካላወክበት ደግሞ ራስን ያርድሃል ትላለች። ለገንዘብ ምን መሰለህ፣ ገንዘብ በህይወት አቅጣጫህ ላይ በምትሄድበት ጊዜ ገንዘብ የሚፈልገው ቦታ ሁሉ ቦታ ላይ ይፈልጋል። ገንዘብ መንገድ የሚከፍት ነው ካወክበት። እውነት ለትዳር ይጠቅመሃል፣ ለኑሮ ይጠቅመሃል፣ ለቤት ይጠቅመሃል።
ተስፋ የሌለው ህይወት ትርጉም የለውም። እንደምታውቀው ተስፋ የሌለው ትምህርት ትርጉም የለውም። ተስፋ የሌለው ጤንነት ትርጉም የለውም። ስትታመም እድናለሁ ነው የምትለው። ሰው የመዳን ተስፋ አለው። ስትስት እኮ እመለሳለሁ ነው የምትለው። የመመለስ ተስፋ አለ። ስትወድቅ እኮ ተስፋ አለ፣ እነሳለሁ ብለህ። ስብር ስትል እኮ ተስፋ አለ፣ የመጠገን እድል አለ። ድሃ ስትሆን ተስፋ አለ፣ የማደግ የመለወጥ። ሰዎች ሲጠሉ ተስፋ አለ፣ የመፈቀር፣ እንደገና የመወደድ፣ እንደገና የመከበር። እና ስለ ጨለማው ሺህ ጊዜ ብታወራ ጨለማ ብርሃን ሊሆን አይችልም።
የሆኑ ሰዎች አዋቂ ሊሆኑ ይችላሉ። የሆኑ ሰዎች ባለጸጋ ሊሆኑ ይችላሉ። አንተ ደግሞ አንተ ነህ እና ሌላን መሆን ስለማትችል በተቻለ መጠን externalize እና የሆኑ ሰው ለምሳሌ አብረህ የተማርከው ሰው የሆነ ሰዓት ሳታስበው ድንገት ተተኩሶ ልታዩ ትችላለህ። በሆነ እንግዲህ በሀብትም ወይ በ something else ምናምን መደንገጥ የለብህም። ሰዎች በተለያየ አጋጣሚ ሀብታም ሊሆኑ ይችላሉ፣ ባለስልጣን ሊሆኑ ይችላሉ። የሆኑ የሆኑ በቴሌቪዥን ቁጭ ብሎ እያብራራ ልታየው ትችላለህ። Many, many things፣ ግን you don't have to think that። ለምን እያንዳንዳችን ጀርባ ውስጥ የተለያዩ miracles አሉ። ከምንም በላይ ከራስ ጋር ብቻ መወዳደር አሪፍ ነው። Avoid competing with others። The most ገዳይ ነገር ማለት የሆነ ከባቢን አይቶ እሱን overcome ለማድረግ የምናደርገው external ጥረት ይጎዳናል። እና ከራስ ጋር ብቻ ለምሳሌ ሰኞና ማክሰኞ ቢኖር ማክሰኞ ከሰኞ መሻሉን በአንተ ህይወት ውስጥ ማሰብ ላይ ያማከለ የህይወት ትርጉም መስጠት በጣም important ነው። እና ወደ ራስ ብቻ ማየት፣ ወደ ውስጥ የማየትን ነገር በጣም ማማከል መቻል፣ ይሄን መደጋገም ማመን መቻል ራስነት ላይ ብቻ። ስለዚህ ፉክክሩ ከራስ ጋር ብቻ ቢሆን የመጀመሪያው ነገር
እውነተኛ ሀብታም ማለት ይላል ብዙ ብር ያለው ሳይሆን ብዙ ልዩነት ያመጣ ነው። ለምሳሌ በጣም ሀብታም ሆኖ ልዩነት ካላመጣ ምንድን ነው ማለት ነው? ድሃ ነው ማለት ነው። ድሃ ሆኖ ደግሞ በመንፈሳዊ ማለት ድሃ በገንዘብ ማለት ነው። በመንፈሳዊ ሀብታም የሆነ ሰው ድሃ ሆኖ ደግሞ ብር ከሌለው ብዬ ነው ማለት ነው። ብዙ ለውጥ ካመጣ ወይ ሰው ከረዳ ያ ሰው ምንድን ነው? ሀብታም ነው ማለት ነው። ስለዚህ ብዙ የተናቁ ሰዎች እውነተኛ ሀብታም እነሱ ናቸው። ልዩነት መፍጠር የሚችሉ፣ ጥሩ ስብዕና ያላቸው፣ ማንነት ያላቸው። እዚህ ፎቅ ስለሰራ አይደለም፣ ከተማ ውስጥ የሆነ ነገር ስለሆነ አይደለም። ዋናው የሰውየው ማንነት ነው ያለ ማለት ነው። እኔ ለምን መሰለሽ እንደጀመርን መቄዶንያ እኔ ብዙ ቦታ ሄድ ነበር አንዳንድ ቦታዎች ምናምን እና ከጥበቃ ጀምሮ የሆነ ወይ በደንብ አያስተናግድሽ፣ እንደዚህ መሆን የለብም። ምክንያቱም አንደኛ የሚቋቋመው ድርጅት አልኩኝ እንደ የዛን ያልተጀመረ መቄዶንያ እና በቃ ድሃ ቅድሚያ የሚያገኝበት ቦታ ባለሀብቱ ሁሉ ጋር ቅድሚያ ያገኛል። ጥሩ ነው፣ ምንም ችግር የለም። At least አንድ ቦታ እንኳን ድሃ ቅድሚያ የሚያገኝ ሁለት ሰው ቢመጣ መቄዶንያ ውስጥ ቅድሚያ ለሀብት ለረጂው ሳይሆን ለተረጂው at least አንድ ቦታ እኮ መኖር አለበት።
የኛ ቦታ ነው ብሎ።
በቃ አንቺ ቅድሚያ የምታገኝበት ያ ቦታ አንድ እርዳታ ድርጅት መቄዶንያ ነው። ረጂም ሆኖ ቢመጣ አንድ ድሃና አንድ ሀብታም ቅድሚያ ለዚህ ነው ለተረጂ እርዳታ ተረጂ ተኮር ድርጅት መቄዶንያ ማለት ሰው በማንነቱ ነው የሚገመገመው። ግን ድህነት ብቻ ሰውን ከመርዳት ከምንም ነገር ወደኋላ አያደርግም። የገንዘብ ድህነት ማለት ነው። ስለዚህ ሁላችሁም እንግዲህ መቄዶንያ ሀሳባችን ይሄ ነው። እዚህም የደረሰው እግዚአብሔር በድሆች ላይ አድርጎ ነው። ስለዚህ ሁላችሁም ትችላላችሁ፣ ገንዘብ ቢኖረውም ባይኖረውም። እንደውም አለመኖር የመርዳትን አቅም ሊጨምር ይችላል ብዬ መከራከር ይችላል። ለምን ሌሎች ብር ያለው የተሻለ ከረዱ ብሎ ካሰቡ በዚህኛው መከራከር ደግሞ ቀላል ይሆናል።
እኔ ትምህርታቸው አንደኛ ውጡ ምናምን እያልኩ አልደበድብም። በትምህርት እኔ ራሴ በጣም ደደብ ስለነበርኩ በልጆቼ ላይ በትምህርት አይደለም እመዝናቸው፣ ለመሆን በሚፈልጉበት ሁኔታ ላይ ዝም ብዬ ውሃ ጠብ ጠብ እያደረኩ እየኮተኮትኩ እንዲያድጉ ማድረግ፣ የራሳቸው የሚመኙትን ምርጫ አይቼ።